እሺ ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር በዚህ ቪዲዮ inventory module ላይ ካሉት feature ኦች መካከል አንዱን unit of measure categories የሚለውን እንመለከታለን። Screen ኑ ላይ እንደምታዩት Odoo version 16 community edition ኑን ነው ተጠቅሜ እያሳየኋችሁ ያለሁት። Inventory module ላይ ሆኜ configuration ላይ unit of measure categories የሚል አለ፣ እሱ ውስጥ እገባለሁ። Unit of measure ለምንድን ነው የሚረዳን? በዋናነት stock ኣችንን manage ስናደርግ ስታንዳርድ በሆነ መንገድ የ stock ኣችንን value quantity እንድናቅ ይረዳናል። የቶቹ በ kg አለኝ፣ የትኛው በቶን አለኝ፣ የትኛው በኩንታል አለኝ፣ የትኛው በሜትር አለኝ፣ የትኛው በኪሎ ሜትር አለኝ፣ የትኛው በ unit አለኝ፣ የትኛው በ dozen አለኝ የሚለውን እያንዳንዱን ስታንዳርድ ተከትሎ track ለማድረግ፣ same category ላይ ያሉት፣ same category unit of measure ላይ ያሉትን ደግሞ conversion ለመስራት፣ ለምሳሌ በ kg ገዝቼ እኔ በግራም ልሸጠው እችላለሁ። Whatever፣ ያንን ይረዳኛል unit of measure category ን define ከማድረግ አንጻር። ለምሳሌ እንደ sample እዚህ ጋር ስድስት unit of measure category ዎች አሉ። የ unit መለኪያ፣ የ weight መለኪያ ብሎ በግራም፣ በ kg፣ በቶን ያስቀመጣቸዋል። Working time ብሎ hours እና days ብሎ ያስቀመጣቸዋል። Length ብሎ ሜትር፣ ኪሎ ሜትር፣ ሴንቲሜትር፣ የተለያዩ አይነት የመለኪያ አይነቶች ስላሉ ማለት ነው። ለምሳሌ በእኔ context wholesaler ነኝ። ትላልቅ እቃዎችን እያመጣሁኝ በ wholesale level ደረጃ አከፋፍላለሁ። ለምሳሌ ከነዛ product ኦች መካከል ስኳር in bulk እያመጣው distribute አደርጋለሁ ለተለያዩ retailer ኦች። ስለዚህ ለምሳሌ weight ላይ ስገባ ያሉትን unit of measure ያሳየኛል። የ unit of measure ኡ የ category ውን ስም ይነግረኛል። Weight define የተደረጉት ይነግረኛል። በግራም በ G አለ፣ OZ አለ፣ LB አለ፣ kg አለ፣ T አለ። እዚህ ላይ መርሳት የሌለብን ሶስት አይነት type ነው ያለው unit of measure ኣችንን define ስናደርግ። የመጀመሪያው ዋነኛው reference ኡ ነው። ያ ማለት weight ላይ ኪሎግራምን as a reference ይዟታል። ያ ማለት የማስገባቸው ከዚህ በኋላ የትኛውም፣ አሁን already የገቡት አራት አሉ። ከአራት እነዚህ አራቱን ጨምሮ ከዚህ በኋላም ባስገባ ከ reference ኡ ወይ የሚያንስ ነው ወይ የሚበልጥ ነው። ስለዚህ unit of measure ላይ category ዎችን እየጨመረን ስንሄድ reference ኡን ያንሳል ወይስ ይበልጣል? ለምሳሌ በእኔ context ያንን ስኳር በኩንታል ነው የምገዛው፣ በኩንታል ነው የምሸጠው ብል እዚህ ጋር ኩንታል የሚል የለኝም። ስለዚህ add line ብዬ ኩንታልን እጨምራለሁ። ኩንታል የሚለውን እጨምራለሁ። Q ን small አድርጋት፣ ኩንታል የሚል ጨምራለሁ። ኩንታል reference ኡ አሁን ማን ነው? ኪሎግራም ነው። ስለዚህ ኩንታል የኪሎግራም ስንት ነው? 100 አደለ? 100 kg አደለ አንድ ኩንታል የሚባለው? ስለዚህ bigger than the reference unit of measure እላለሁ ማለት ነው። እሱን set ካረኩ በኋላ በስንት ratio ነው bigger የሚያደርገው? በ100 አደለ? ስለዚህ 100 ብዬ define አድርግለታለሁ ማለት ነው። ያ ማለት reference ኤን ይዤ unit conversion መስራት እችላለሁ። በኩንታል ያስገባኋቸውን በኪሎ አድርጌ አውጥቼ ልሸጣቸው እችላለሁ። በ kg ያስገባኋቸውን በኩንታል አድርጌ ላስወጣቸው እችላለሁ። ስለዚህ unit of measure ላይ category መጨመር ስፈልግ በዚህ መልኩ መጨመር እችላለሁ። ሌሎቹ ላይ ለምሳሌ working time ላይ ልጨምር እችላለሁ። Working time hours እና days ብቻ ብሎ define ያደርገልኝ። ያ ማለት day ን as a reference ያዘው፣ ከዛ hours ን ደግሞ smaller ከቀን ያንሳላል እና ያዘው። ያ ማለት በ8 ያንሳል ብሎ ያዘው። ለምሳሌ እኔ ደግሞ minutes ን መጨመር ፈለግኩ። እዚህ ምን እለዋለሁ? Minutes ልና ከ reference ኡ ምን ያህል ነው ያነሰ ነው። ከ reference ኡ በምን ያህል ነው ያነሰው? በቀን ውስጥ 8 ሰዓት አለ ብሎ ነው working hour ን working time ን የያዘው አይደለ? ያ ማለት ስንት ማለት ይጠበቅብኛል? በአንድ ሰዓት ውስጥ ደግሞ 60 ደቂቃ ስላለ 8 ጊዜ 6 480 ያህል በ ratio ያንሳል ብዬ ሌሎችን መጨመር ብፈልግ፣ ሌሎቹ ላይ volume ላይ መጨመር ብፈልግ በዚህ መልኩ። ዋነኛው መርሳት የሌለብን ነገር ስንት አይነት type አለ? ሶስት አይነት type አለ። Reference ኡ አለ። ለምሳሌ volume ላይ ምንን L ን reference አደረገ። ከዚህ ላይ የሚጨምሩትን smaller ያደርጋቸዋል፣ የሚያንሱትን የሚበልጡትን ደግሞ ምን ያደርጋቸዋል? Bigger ያደርግና ratio ላይ define ያደርጋል። ያ ማለት product ኤ ላይ መጥቼ ለምሳሌ ካሉኝ product ኦች መካከል sugar የሚል product አለኝ ብያችኋለሁ። እዚህ ያንን sugar ለምሳሌ unit of measure ኤን በፊት ኩንታል አልነበረም፣ አሁን ግን በኩንታል ላስገባው እችላለሁ። ስለዚህ በዚህ መልኩ unit of measure መጨመር እችላለሁ፣ reference ኡን ባማከለ መልኩ ማለት ነው። ስላዳመጣችሁኝ አመሰግናለሁ።